ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ቤተሰቦቻችን፣ ሰበርና አሁን የተሰሙ መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁ ቆዩም። በራያ ቆቦ ትህነግ ጦርነት የከፈተው በሶስት ግንባሮች ነው። የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻዎች ሰሜን ወሎ ዞን ቆቦ ከተማ አካባቢ የገጠሙት ውጊያ ግን ዛሬም እንደቀጠለ ነው። አንድ የቆቦ ከተማ ነዋሪ እንዳሉት ዛሬም የከባድ ጦር መሳሪያ ድምፅ ከቅርብ ርቀት ሲሰሙ ነው የዋሉትም። በራያ ቆቦ ትህነግ በሶስት ግንባር ነው ጦርነት የከፈተው። ከቆቦ በስተ ምዕራብ በኩል በተኩለሽ እንዲሁም ከቆቦ በስተ ምስራቅ በኩል አድርጎ የአማራ ክልል ለመውረር ነው። ዲሽቃ፣ ስናይፐር የሚባሉት መሳሪያዎች ድምፅ ሁሉ ይሰማል። ከቆቦ በስተ ምዕራብ በኩል ወደ 20 ኪሎ ሜትር ይርቃል። የአፋር ክልል ያለው ወረዳም አዲስ ጥቃት መክፈቱ ተሰምቷል። የአፋር ሰብአዊ መብት ድርጅት እንዳስታወቀው ያለው ወረዳ ሶስት ቀበሌዎች ውስጥም በተተኮሰ ከባድ መሳሪያ ቢያንስ ሰዎች ሰላማዊ ሰዎች ተገድሏል። ለአዲሱን ውጊያ ለመጀመር የኢትዮጵያ መንግስትና የትህነግ ባለስልጣናት አንዳቸው ሌላቸውን እየወቀሱ ነው። ሁለቱም ወገኖች የጠላታቸውን ጥቃት መመከታቸውንም በየፊናቸው አስታውቋል። በሌላ መረጃም ትህነግ ክፍት ጦርነት በኢትዮጵያ ላይ ከፍቷል። የጅራፍ ጨዋታ ስትራቴጂውን በመድገም ራሱ ተከፍቶ ለጀመረው ጦርነት የኢትዮጵያን መንግስት በጀማሪነት በመክሰስ የወረራ እንቅስቃሴዎችን ራስን ለመከላከል ያደረግኳቸው ናቸው በሚል ፕሮፓጋንዳ ሽፋን ሰጥቶ ለማለፍ ያደረገው ሙከራ ከሽፏል። ቡድኑ የቀረበለትን የሰላማዊ ጥሪ ወደ ጎን በመተው ለወራት ያህል ለጦርነት እየተዘጋጀ እንደነበረ የሚታወቅ ሲሆን፣ የዚህ ዝግጅቱ አካል በሆነው የዝርፊያ ተግባር ከፍተኛ መጠን ያለውና ንብረትነቱ የተባበሩት መንግስታት ድርጅት የሆነ ነዳጅ በመዝረፍ ለጦርነቱ ሎጂስቲክ በመዋል ላይ ይገኛል። የኢትዮጵያ መንግስት ለሰላም አማራጭ የመጨረሻው ነጥብ ድረስ ተስፋ ባለመቁረጥ የተጓዘ ቢሆንም፣ በአሁኑ ወቅት የተከፈተብንን ጦርነት ለመመከት የኢትዮጵያ መከላከያ ኃይል በከፍተኛ ዝግጅትነትና ዲስፕሊን የመከላከል እርምጃ መውሰድ ላይ ይገኛል ሲል ገልጿል። ትህነግ አንድም ስልጣን ለመያዝ ሲሆን፣ ሁለትም የወልቃይትና የራያ መሬት እስከ ወዲያኛው ለመሸብለል የሚያደርገው ትንቅንቅ ሲሆን፣ ጦርነቱ ግን በአማራና መሬት ላይ እንዲሆን ተደርጓል። የፌዴራል መንግስቱ ከፍተኛ ባለስልጣናት ያለባቸውን የፖለቲካዊና ዲፕሎማሲያዊ ክፍተት በመሸፋፈን በንጹሐን ሚሊየን ህዝብ ላይ ዳግም የተደገሰውን የጦርነት ወረራ የማክሰም አቅም ስለሌላቸው ዛሬም የአማራ ህዝብ ለእልቂት እንዲዳረጉ ነዋል። የትህነግ ጸብ ከፌዴራል መንግስቱ ጋር ከሆነ የአማራ ህዝብና የአማራ ፋኖ ሚኒሻ አይመለከተውም። የትህነግ ፍላጎት አማራን መጨፍጨፍ ከሆነ ግን ያለ ፌዴራል መንግስቱ አሻጥራዊ አካሄድ አማራው ተደራጅቶና ታጥቆ ትህነግን እስከ ወዲያኛው መፋለም አለበት። ነገር ግን ግራ በገባው የትህነግ ወረራና ጸረ አማራ ዘመቻ ሲያደርግ በከረመው የብልጽግና አስተዳደር መካከል በነበረው መበሻሸቅ በተጀመረ ጦርነት አማራው ምን አይነት ቋሚ አማራዊ የሆነ ህዝባዊ የፖለቲካ ትርፍ ያመጣልኛል በማለት ማሰብና የሚያዋጣውን መንገድ ብቻ በመከተል የራሱን የመጪው ዘመን ዕጣ ፋንታ የሚወስን የሞት ሽረት ትግል ማድረግ ይኖርበታል እንጂ አንድ ጊዜ በአብይ አህመድ አስተዳደር እየተሳደደና እየተገደለ፣ ሌላ ጊዜ ደግሞ ከታሪካዊ ርስቱ አዲስ አበባና ሸዋ ለመፈናቀል በየጊዜው እየተከበበ ባለበት ሁኔታ አላስፈላጊ መስዋዕትነት መክፈል የለበትም። በዚህ ጦርነት ላይ ፋኖ በጊዜ የራሱን ቀይ መስመር መያዝ ይኖርበታል። በዚህም ለአማራ ህዝብ ጥብቅ መልእክት በየጊዜው መተላለፍ አለበት፣ በጆሮ መነገርም አለበት። አማራ ለዘመናት በተበላሸ አስተዳደር በመገዛቱ ዛሬም እንደ ትላንቱ ህዝቡ የጥቃት ሰለባ ሆኗል። እየሆነ ያለው ነገር በደንብ መረዳት የተሳነው አመራርና ህዝብ የንቁ አማራዎችን ተጋድሎ ጭምር ውሃ ቸልሶበታል። የአማራ ህዝብ መከራው የበዛው የንቁ መሪዎቹንና ለህዝባቸው የሚታመኑ መሪዎችን መፍጠር ባለመቻሉ ነው። የአማራ ህዝብ ከ1960ዎቹ ጀምሮ ከፍተኛ ማህበራዊ ምስቅልቅልን እያስተናገደ እስካሁን ሰዓት ድረስ የመከራ ዶፍ እየበላው ይገኛል። መሪዎችን ከመውቀስና ከመተቸት ያለፈ ነገር በስህተታቸው ልክ መቅጣት ያልቻለ ህዝብ አሁንም በስልጣን ጥመኞችና በመሰል ተግባራት ህዝባቸው ለሶስተኛ ጊዜ እያስወረሩት ይገኛሉ። በአማራ ህዝብ ስም ውክልና የተሰጣቸው ሁሉ የፖለቲካ ትግላቸውን በአነስተኛ ቁስና በተላላኪነት ጀግኖቻቸውን አሳልፈው እየሰጡ ናቸው። ስለሆነም የአማራ ህዝብ ከትህነግ ወረራ በኋላም ሆነ ከመወረሩ በፊት በቂ ግምገማዎችን ማድረግ እንዳይችል የሚሰሩ ፖለቲካዊ ሸጥሮች ብዙ ናቸው። አሁንም ህዝቡ ፋኖና የጸጥታ ኃይሉ ቅጥረኛ የባይደን ሰዎች በትግል ውስጥ እንዳይገቡ በመከላከል በራሳችን አደረጃጀት ለማይቀረው ትግል በጋራ መስራት ያስፈልጋል። የአማራ ህዝብ ደመኛ ጠላቶች የሚያዋርዱት ህዝባቸውን እንጂ መሪዎቻቸውን በታሪክ የሞራል ተጠያቂ ከመሆን ያለፈ የ45 ዓመት ጭቆና ውስጥ ሳይቀር አምነው እየተቀበሉ ናቸው። ነገር ግን የአማራ ህዝብ አሁንስ ምን እያሰበ ነው ለሚለው ጥያቄ፣ አማራ አሁንም በግራ ቀኝ የማንነትና የዲሞክራሲ እንዲሁም የመልካም አስተዳደርና የኢኮኖሚ ጥያቄዎች ውስጥ የሚገኝ ሲሆን አማራው ለዘመናት የተሰራበትን የፖለቲካ ድንቁርናና የፖለቲካ ስሌት ጥረት ባለበት እንዲያቆመው ትንሽ በሚባል የነቁ ልጆቹ የተጀመረ ቢሆንም እውነታቸው ባልሰም የሚሊዮን ጉልበታሞችና ውሸታሞች ተነጥቆ አማራው እየተንገዳገደ ይገኛል። ተከታታይ መጠቃት አለመደራጀት መሪዎችን ለመፍጠር መሆኑስ አልገባንምን ለምትሉ አማራው አሁን ላይ ባለው የፖለቲካ ስርዓት ውስጥ ጀግና መሪ መፍጠር አይችልም። ምክንያቱም የአማራው ጠላት ከውስጥም ከውጭም ራሱ አማራውን በመሆኑ ትንሽ አማራዎች ይዞት የመጡትን እውነት ለማክሸፍ የተሄደበት ርቀትና አሁን ላይ እየተደረገ ያለው ፖለቲካዊ መንገድ የሚያስታውሰው የሌለ በመሆኑ መሪዎች የሚያደርጉትን እውነተኛ የነጻነት መንገድ በምን አይነት መንገድ ተቃውሞ እየገጠመ እንደሆነ በአይን እየታየ ነውና። ለምሳሌ የነ ፕሮፌሰር አስራት ወልደየስ ትግል፣ የነ ብርጌዳር ጀነራል አሳምነው ጽጌ ተቀበናል ቅስቀሳ፣ የነ አርበኛ ዘመነ ካሴና ማስረሻ ሰጤ የህዝባዊ ኃይል ሁን እንደራጅ የሚል አማራ እንዲሆን አቋም፣ የነ አርበኛ ጎቤ መልኬ የህገ መንግስት ጥያቄና የማንነት ጥያቄ እንዲሁም ሌሎች ፖለቲካዊ እውነት የራሳቸውን በወገናቸው እንዲጠይቁ የሚያደርጉ መዘዝ ይዞባቸው መጣ እንጂ አሁን ባለው ምስቅልቅል መሪ መፍጠር ተስኖታል። የአማራ ህዝብም ከ2011 ሰኔ ጀምሮ እስካሁን ድረስ ያለው የአማራ ህዝብ መጠቃት አማራውን በልዩ ሁኔታ የማዳከም እሳቤ አይደለምን ለሚለው ደግሞ ያልነቁ አማራዎች በመንጋ የነቁትን ለመጣል ያደረጉት ሁለንተናዊ የወረራ ያመጣው ጣጣ ስለመሆኑ መገንዘብ ግድ ይላል። የአማራ ፋኖ አመራሮች የነቁ ማህበራዊ አንቂዎችና በህግ ማስከበር ስም እየተደረገ ያለውንስ ነገር አሁን ስለምን አይገባንም የሚል ጥያቄም ይነሳል። ነገር ግን እዚህ ላይ መነሳት ያለበት በርካታ ሰፋፊ አጀንዳ አለ። የሰሜን ኢትዮጵያ ግጭት የፖለቲካ ማዕከል ለሆነችው አዲስ አበባና ዙሪያውን ለከበባትና ሲያልፍ ፍንጣሬ ለማይነካው ኦህዴድ ሰርጉ እንጂ የሚያመጣበት ጥፍርታል ጉዳት እስከሌለ ድረስ የሀገሪቱን በጀት በመንግስትና በህግ ማስከበር ስም ለጥይት መግዣ እያደረገ ራሱን በሌላ መንገድ እየገነባ በመሆኑ አሁንም አማራው ከመወረርና ከመዋጋት የዘለለ ዕጣ ፈንታ እንዳይኖረው አድርጎታል። ጠላት አስፈላጊውን ዝግጅት ሲያደርግ መክረሙ እየታወቀ በአማራ በኩል ያለው ዝምታና ድብታስ ምን ነበር በማለት የሚጠይቁም አሉ። የነቁ አማራዎች የትህነግ የጦርነት ዝግጅት የብልጽግና ባላይ የማለፍና አለፍ ሲልም ትህነግ እንዲጠነከር ብልጽግና የሚያስችል የቴክኒክ ድጋፎችን ሲያደርግ ተው በማለት ተከታታይ ማስጠንቀቂያዎች ሲሰጡት ነበረም። ነገር ግን ይህ አልሆነም። ህዝቤ ሆይ ከትላንቱ ስህተት እስካሁን ድረስ ለምን ዝምታን እንደመረጥክ አይገባኝም። ሶስት ጊዜ ወረራ አካባቢህን ያስወረሩ በስልጣን መቀጠል እልቂት ነው። ትህነግ ከትላንት እስከ ዛሬ የወሎ ቀጠናን ብቻ ለተጨማሪ ችግር ብሎ ተመሳሳይ ወረራዎችን ማካሄዱ እውነት የተለመደው ክልላዊ አሻጥር ሳይኖር ይሁን? ለሁሉም የራስን ስህተት ሳይገመግሙ መንግስትን መተቸት ገቢ አይደለም። ምክንያቱም የተወረረው ህዝብ እኮ ነው መልሶ መንግስትን የሚለማመጠው። ሶስት ጊዜ ጦርነት ክፉ ማህበረሰብ ወለድ ችግሮች በህዝብ ላይ አሻራውን ቢያሳርፍም ህዝቡ ግን ከነበረው ስህተት ምንም የተማረው ነገር አልነበረም። ዛሬም በርካታ አመላካች መረጃዎችና ማስረጃዎች የሚያሳዩት የአማራ ህዝብ ችግሮችና አንድነቱን ወደ ጎን በመተው ቋሚ የሆነና ለራሱ ፖለቲካዊ መፍትሄ የሚበጀውን የማንነትና የፖለቲካ መንገድ ለመምረጥ ገና ብዙ የሚቀረው ነገር እንዳለ ነው። በሌላ መረጃም ትህነግ በአፋር በኩል አዲስ ጥቃት ከፍቷል። በከባድ መሳሪያ ንጹሐን ላይ አደጋ ደርሷል። ትህነግ በአፋር ማዕከላዊ ዞን በንጹሐን ላይ ጉዳት ማድረሱን የዓይን እማኞች ገልጿል። በአካባቢው ከባድ መሳሪያ ቤታቸው ላይ አርፎ ሁለት ልጆቻቸው ሞቱባቸውና ዱብቲ ሪፈራል ሆስፒታል መድረሳቸውን ከአካባቢ የተገኙ የሀናን አዲስ መረጃዎች ጠቁመዋል። የአፋር ሰብአዊ መብቶች ድርጅት ሊቀመንበር አቶ ጋዝ አህመድ በፊናቸው ትላንት ንጋት አካባቢ በተከፈተው ጦርነት በአፋር ያለው ወረዳ ሶስት ቀበሌያት በደረሰ ጥቃት እስካሁን ቢያንስ የሶስት ንጹሐን ዜጎች ሕይወት መስዋዕቱንና ከ10 ያላነሱ ሰዎች ከባድ ጉዳት እንደደረሰባቸው ገልጿል። በአፋር ክልል ሰሜናዊ ዞን ኤርበቲ ከተማ ተፈናቅሎ ሰመራ የሰነበተው ተፈናቃይ መሐመድ ኑር ኡስማን ከወራት በፊት በአባላ በኩል የትግራይ ኃይሎች ስድስት ወረዳዎች ላይ ጦርነት መክፈታቸውን ተከትሎ ከተፈናቀለ ወደ መደበኛ ስራው አልተመለሰም። ይልቅ በጦርነት የተጎዱ ንጹሐን በመታደግ ስራ ላይ ተሰማርቶ የበጎ ፈቃደኝነት ተግባርን ያከናወነ ይገኛል። መሐመድ ኑር እንደሚገልጸው የትግራይ ኃይሎች ትላንት ማለዳ በአፋር ማዕከላዊ ዞን ፈንቲ ረሱ በከፈቱት ጦርነት የአካባቢው ንጹሐን በከባድ መሳሪያዎች ጥቃት ደርሶባቸዋል። መሐመድ ኑር እንደሚለው እስካሁን ቢያንስ ሶስት ከባድ ጉዳት የደረሰባቸው ቁስለኞች ዱብቲ ሆስፒታል መድረሳቸውን ባይኑ ተመልክቷል። ሌሎች በርካታ ቁስለኞችም በአካባቢው ባለው ጤና ጣቢያ በመታከም ላይ መሆናቸውን መስማቱን አክለዋል። የአፋር ሰብአዊ መብቶች ድርጅት ሊቀመንበር አቶ ጋዛ አህመድ በበኩላቸው ትላንት ማለዳ በአገረሸው ጦርነት ቢያንስ የሶስት ንጹሐን ሰዎች ሞት መረጋገጡን ያነሳሉ። ትላንት ማለዳ የተከፈተውን የከባድ መሳሪያ ተኩስ ሩምታ እስከ አመሻሽ 2 ሰዓት ገደማ ቀጥሎ እንደነበረና ዛሬ ጠዋትም እስከ ረፋድ ጦርነቱ እንደነበረ አቶ ጋዝ ከአካባቢው በሚደርሳቸው መረጃዎች ማረጋገጣቸውን አመልክተዋል። አቶ ጋዝ አክለውም የትግራይ ኃይሎች አሁን ጦርነት የከፈቱበት የአፋር ማዕከላዊ ዞን ከዚህ ቀደም ወታደራዊ ስትራቴጂካዊ ቦታ ነው የሚባለውን ጭፍራን ተቆጣጥረው ሚሌንም የመቆጣጠር ፍላጎት ያሳዩበት ስፍራ እንደነበረ ያስታውሳሉ።